ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
መስራቹ አፈ ንጉሥ ጥላሁን ሀብቴ ይባላሉ። የአጼ ምኒልክ ልጃቸው አቤት ይሁን ኢያሱ በነበሩበት ጊዜ ነው እንግዲህ የተመሰረተው። እንግዲህ ያው አጼ ምኒልክ ከሞቱ በኋላ ወራሴ መንግስት የነበሩት ልጅ ኢያሱ ወይም አቤት ይሁን ኢያሱ ስለተረከቡ በዚያን ጊዜ እንደራሴ የነበሩት ይህን የተከሉት አፈ ንጉሥ ጥላሁን ናቸው። ሁለቱ እንግዲህ የሰሩ ነበርና አስፈቅደው ከልጅ ኢያሱ እንዲያውም በፊት አንድ ታላቅ እሳቸው አማካሪ የነበሩ አቶ ልሳነ ወርቅ የሚባሉ ነበሩ። እዚህ ታቦተ ሚካኤል ይዘው ጸሎት ቤት አላቸው። እዚህ ቤተ መንግስታቸው ፈረንሳይ ለጋሲዮን አጠገብ ነው፣ 11 ቀበሌ። ከዚያ ታቦተ ሚካኤልን ታቦተ መንፈስ ቅዱስ ይዘው ሰዓታት ሁሉ ይቆም ነበረ። ኪዳኑ ይደርስበት ነበረ እና መጀመሪያ ከወንዝ ላይ ያመጡት ታቦቱን ሚካኤል ተካለሁ ብለው አስበው ነበር ይባላል። እና በቃል ነው ያነጋገሩ አቶ ልሳነ ወርቅ እሳቸው አማካሪ ነበሩና ቅዱስ ሚካኤል የካ ሚካኤል አለ፣ ጎላ ሚካኤል አለ፣ በገዛ እጆ ዕጣን ጧፍ ለማኝ ሊሆኑ ነው ወይ? አቡነ ገብረ መንፈስ ቅዱስ በከተማው የሉም፣ ሕዝቡ ይወዳቸዋል፣ እሳቸው ቢሆን ይሻላል ብለው አማካሪ ሆነው እዚህ ቤታቸው እዚህ አጠገብ ነው። የእሳቸው ቤት እዚያ ማዶ ነው። በዚህ ምክንያት አቡነ ገብረ መንፈስ ቅዱስ እንዲተከሉ ተደረገ።
በአዲስ አበባ በጻድቁ አቡነ ገብረ መንፈስ ቅዱስ ስም የተተከለ የመጀመሪያው ደብር ነው። ቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን። አፈ ንጉሥ ጥላሁን ሀብቴ ባሰሩት የጸሎት ቤት ሲታጠን የነበረው ታቦት በ1906 ዓመተ ምህረት ሐምሌ ወር ላይ በሌባ ይወሰዳል። የዘውትር ምህላ የሚያደርሱት ካህናትና የሚያጥኑት መነኩሴ ጠዋት ሲደርሱ ያልጠበቁት ሆነባቸው። ደውሉ ተደውሎ የአካባቢው ምዕመን ተሰበሰበ። አፈ ንጉሥ ጥላሁንም በአራቱም ማዕዘን ፍለጋውን በእግረኛና በፈረሰኛ አስጀመሩ። ብዙ አልደከሙም። ሌባው በመብረቅ ተመትቶ ታቦቱን በግራ ጎኑ እንደያዘ ተገኘ። ይህ የሆነው አሁን ቤተ ክርስቲያኑ ከታነጸበት ስፍራ ላይ በመሆኑ ቦታውን አቡነ ገብረ መንፈስ ቅዱስ ፈልገውታል በማለት መቃኞ ተሰርቶ ይቀደስበት ተጀመረ። ዓመት ባልሞላ ጊዜ ውስጥ የሳር ክዳን ቤተ ክርስቲያን ተሰርቶ አገልግሎቱ በስፋት መሰጠቱ ቀጠለ። በኢትዮጵያ የሥነ ጽሑፍና የቲያትር ታሪክ ስማቸው በጉልህ የሚጠቀሱ ታላላቅ ሰዎችም በዚህ ደብር አገልግለዋል። ብላታ መርስዔ ኀዘን ወልደ ቂርቆስና ቀኝ ጌታ ዮፍታሔ ንጉሴ
ትክክለኛ ናቸው። እዚህ ቆንጌታ ዮፍታሔ አንድ ጋሻ መሬት ቤታቸውም ከዚህ ስመጣ ቤቱ ነበር፣ ፈረሰ እንጂ በዚህ በኩል ነው። ብላታ መርስዔ ኀዘን አባታቸው መጀመሪያው አለቃ ናቸው። ለዚህ አለቃ ወልደ ቂርቆስ እንዲያውም ወዲያው ይህን ታቦቱን እንደተከሉ አገራቸው ወደ ጅሩ ነው ጠርተው አስመጥተዋቸው ነው። እሳቸው መንዝ ስለሆነ የአፈ ንጉሥ ጥላሁን መንዝ ናቸው። ጅሩ እንግዲህ ያው አለቃ ወልደ ቂርቆስ ነው፣ የነ ብላታ መርስዔ ዘናገር ነው። ከዚያ ነው ጠርተው ያመጧቸው። ሲመጡም ብዙ ደቀ መዛሙርት አስከትለው መጥተው እዚያው ቤተ መንግስታቸው አጠገብ ቤት ተሰጥቷቸው ይኖሩ ነበር። በኋላ ተሾሙ። ሲሾሙ ያው ካባ ቀሚስ ሁሉን ብለው ባሉበት ቤታ መስተንግዶ ለካህናቱ ጭምር ተልኮላቸው ያስተናግዱ ነበረ። ያ ብቻ አይደለም። ከዚያም በፊት እንትን ንግስት ዘውዲቱ የተዘጋጀ እንትን ለካህናቱ ይላክ ነበር። በአለቃው ቤት ግብዣ የአገልጋይ ካህናት እየተባለ እና አሁን ኋላ ነው የሄዱት። እዚያ ቅኔ እያስተማሩ ጊዮርጊስ ነበር የቅኔ ትምህርት ቤት። ቀኝጌታ ዮፍታሔ እዚያ እየሄዱ ያስተምሩ ነበረ። ጠላት ሲገባ ነው ወዲያው ሄዱት እንጂ እንዲያውም በዚህ የሞቱት በዚህ በጭስ ምክንያት ነው።
ቤተ ክርስቲያኑ በሳር ክዳን ከተሰራ በኋላ እስከ 1933 ዓ.ም ድረስ እድሳት ሳይደረግለት ቆይቷል። በ1928 ዓ.ም ሀገራችንን ለመውረር የመጣው ፋሽስት ጣሊያን እንዳሰበውና እንደገመተው በቀላል መንገድ ህዝቡ አልገዛ ብሎ ቢሸፍትበት ማባበያ መንገዶችን መጠቀም ጀምሮ ነበር። ህዝቡ በሃይማኖቱ እንደማይደራደር ያውቃልና በግራዚያኒ እግር የተተካው ጀነራል ለቤተ ክርስቲያን ድጋፍ ማድረግም ጀምሮ ነበረ። ለዚህ ደብርም የመጀመሪያውን የሳር ክዳን አስነስቶ ታኒካ የተባለ ቆርቆሮ እንዲለብስ ያደረገው ይኸው ጀነራል ነበረ። ወራሪ ድል ተመቶ ከተባረረም በኋላ በተለያየ መልኩ በምዕመናን ተሳታፊነት እድሳት ተደርጎለታል።
ይህ መጀመሪያ እንደተሰራ የፊተኛው አንድ ጣራ ነበረ። አንድ ጣራ ብቻ ነበረ። በኋላ በጣሊያን ጊዜ አንድ ጊዜ ታኒካ የሚባል እንደ በርሜል ያለ ቆርቆሮ በጣሊያን ጊዜ ተከድኗል። ከዚያ ወዲህ እንትን አለ። ከስደት መልስ ጣሊያን ሀገር ለቆ ሲሄድ ግርማዊ ቀዳማዊ ኃይለ ሥላሴ ሲገቡ የመንግስት ለመንግስት ነው ተብሎ የጣሊያን ቤተ መንግስት ገብቶ የሚያደርጉ ሁሉ ወደ ቤተ መንግስት እንዲመጡ ታዘዘ። ወዲያው ከታዘዙ ዋናው ለዚህ ለመስተንግዶውም ለዚህ ለእንትን ሁሉ ብዙዎቹ እዚያ ሄደዋል። እዚህ ማዶ ነው በብዛት ያሉት። እና አንደኛው ብላታ አድማሱ ከጣሊያን በፊት እዚህ ቀድሱ ነበረ። ጣሊያን ሲገባ እዚያ ገብተው እንዲያው ቋንቋውንም ምኑን ተምረው እዚያ ስራ የሰሩ ነበረ። የጃንሆይ ሲመጡ ወደ ቤተ መንግስት ሄዱ። በጣም ቀራቢ ሆነው እንዲያውም እዚህ ሽልማት ክፍል የእሳቸው ኃላፊ ናቸው። ሌላም ብዙ ስልጣን ነበራቸው። ይህንን ቦታ ቀበና መካነ ሕይወትን ብዙ አገልግዬበታለሁ እና ይፈቀድልኝና በዘመናዊ መልክ ላሰራው ግርማዊነቱ ይፍቀድልኝ ብሎ ጠየቁ ነው የሚባለው። እና እሳቸውም አይ ይሄ ቅርስ ነው መፍረስ የለበት፣ እንዲያውም የአፈ ንጉሥ ጥላሁን መታሰቢያ ነው። ቢሆን እንኳ በቁመቱ ላይ ትንሽ መጨመር አለበት እንጂ መሰረቱ አይለቅም ብለው ትእዛዝ ሰጡ ተባለ። እዚያው ቀረ። ያው እሳቸው እንዳሉት እኔ አስተዳዳሪ እንደሆንኩ ነው የሁለተኛው ጣራ የተጨመረው። እንደ አጋጣሚ ሆኖ እንግዲህ ያው ሀሳቡ ሲመጣ አንዳንድ ምዕመናን እየመጡ በጣም ተጎሳቁሎ ነበረ። እድሳት አላገኘም እና እንደ ምክንያት የሆኑ አንዲት ምዕመን ሴት ናቸው። ወዲያው እንትን ደርግ እንደገባ ነው እንዲያው የእኛ ቤት አጊጦ ይሄ የጌታችን ስጋና ደም እንዲያው እዚህ ላይ እንዲያው እኔ እንዲያው ወርቄን ሽጬ መቅደሱን ብቻ ላድሰው ፍቀዱልኝ ብለው መጥተው እኔን አነጋገሩኝ። እስቲ እንግዲህ እኔ ብቻዬን አይደለሁም፣ የስራ ባልደረቦች አሉ። እነሱ ጋር ተነጋግሬ መልኩን መልስ እነግሮታለሁ አልኳቸው። ተነጋገርና እስቲ መጀመሪያ ህዝቡስ መቅደሱ ብቻ ነው ወይ ታዲያ ሌላው ሁሉ ሲያስፈልግ የሚል ሀሳብ መጣ። ደግሞ ኋላ ወደ እንትኑ አቀረብነው፣ ወደ እድሉ አካባቢ ብዙ ሰዎች ነበሩ፣ ደህና ደህና ሰዎች። እንደዚህ እንዲህ ያለ ሀሳብ መጥቷል፣ መቅደሱን በራሴ ወጪ ላሰራው የሚሉ አንዲት በጎ አድራጊ ሴት መጥተዋል ተባለ። እንዴ እሳቸው ብቻ ናቸው እንደ ነፍስ ያላቸው? እኛ ሁሉ ነፍስ ያለንም እንዴ? ለምንድን ነው መቅደሱ ብቻ ሁሉም ይሰራል ተባለና ይህ ሀሳብ መጣ። ስራው ይሰራና ፕላኑ ሲባል እኛም ደግሞ አስቀድመን ፕላኑን አሰራ ነው። የፊተኛውን ለብቻው ይሄን ደግሞ ለብቻው አስደርገን ለህዝቡ አቀረብ ነው። ይህ ሲቀርብ በሙሉ አጨብጭቦ ይሄ አዲሱ ይሰራ አሁን ሰሩት ነው ለወሬ ነው እንጂ የሚልም ነበረ። አይ እንሰራለን እናንተ ከአንተ ካላችሁ ተባለ። ስራውን እንዲጀምር ተደረገ። እስከ ሂሳቡ ድረስ ተጠየቅና የነበረን በባንክ 17,000 ብር ነበረ የነበረው። ባለው ጀምሮ እንቀጥላለን ገቢ እንትን ውጭ የሚል መጣ። በዚህ እያፈርሱ መስኮት ሁሉ ሰፍቷል። ይጠበጥ ላዩ ጨምሯል። መቅደሱ እንዳለ በሙሉ ተነስቷል። እንትና መሐንዲሱ አረጋገጠ። እንትን ግንቡ በጣም እንትን ብሏል፣ ሊፈርስ ተቃርቧል። ሌላው ግን ቁመት ተጨመረበት።
በአንዲት ሴት አነሳሽነት የተጀመረው እድሳት ሙሉ በሙሉ ባይሆንም በተወሰነ መልኩ ህንፃ ቤተ ክርስቲያኑ ለውጥ እንዲያመጣ አድርጓል። አንድ ዓመት ተኩል የፈጀው እድሳትም ከጣሪያው ለውጥ ቀጥሎ ለቤተ ክርስቲያኑ ለሁለተኛ ጊዜ የተደረገ ለውጥ ሆኗል። አሁንም ታሪኩን ለመስራት ባቀናንበት ሰዓትም በቤተ ክርስቲያኑ ቅዱሳት ስዕላቱን በማይነካ መልኩ የኮርኒስ፣ የግድግዳና የተለያዩ ውስጣዊ ለውጦች ለማድረግ እየተሰራ በመሆኑ ታቦተ ሕጉ በደብሩ ሰንበት ትምህርት ቤት አዳራሽ መሆኑን ተመልክተናል። ከስዕላቱ በተጨማሪ በዚህ ጥንታዊ ደብር የሚገኙ የተለያዩ ቅርሶች፣ የነገስታት ስጦታዎችና በፊት መገልገያ የነበሩ ንዋያተ ቅድሳት በልዩ እንክብካቤ ተጠብቀው ይገኛሉ። በአጋጣሚ የተሰረቁት እንኳን እንደሚመለሱ፣ በሁሉም ነገር ውስጥ የአቡነ ገብረ መንፈስ ቅዱስ ተአምር እንዳለበት በቀደሙት ጊዜያት ደብሩን በአስተዳዳሪነት ያገለገሉት መልአከ ገነት ይናገራሉ።
አንድ ቅዳሴ ትርጓሜ ቅዳሴ ባለአንድምታ ተሰርቆ ሀረር ሂዶ በሌሊት በራእይ እየሰዱ ይህን መጽሐፍ ያለበት ተውሰድ ያለ ያ ሰውዬ የገዛው ከሌባ ነው። እና የት ነው ቤትዎት? አዲስ አበባ ፈረንሳይ ለጋሲዮን አምጥቶ ሰጥቶ ሄዷል። እና ታምራቱ ገድልና ድርብ የለም ነበረ። እዚህ ምራት ተራ ምናምን ስንጠይቅ አሟላችሁ ይሰጣችኋልና አቶ መኮንን ዘውዴ አሉኝና አራዳ ጊዮርጊስ ሄጄ ለሳምፕል የሚሆን አንድ ድርብ አቡነ ፊልጶስ ነበር ያን ጊዜ አስተዳዳሪ፣ መምህር ገብረ ማርያም ይባላሉ። አንድ ሰጡኝና መጣሁኝ። እዚያ እንትኖቹ ጋር ተነጋግረን እዚሁ መጥተው እንዲሰሩ ተነጋግረናል። በኋላ እዚህ ቤት ነበር፣ እዚህ ምድዳው ቤቶች ነበሩ። ሶስት አራት እንትን ዘርተው እየገቡ እየዘጉ ይሰሩ ነበረ። ለካ አይጠቀልሉትም ድሩን እንደዘገረጉ ይሄዳሉ። አንድ ቀን ሲመጡ አይጦች አንድም ነገር አንድ ዛፍ አይበጠስ እንደዚህ ተሸምቅቆ ተገኙ። ሶስት አራቶች እና የተአምር እንግዲህ አቡነ ገብረ መንፈስ ቅዱስ ዛህና አይጥ አንድ ነገር ሳይበጠስ።
የተነገረንን ለማየት ጥንታዊ የብራና መጽሐፎችና የተለያዩ ቅርሶች በምን አይነት አያያዝ ተጠብቀው እንደሆነ ለመታዘብ ወደ ደብሩ ዕቃ ግምጃ ቤት ክፍል አቅንተናል።
ከዚህም ደብር ውስጥ እንግዲህ የምታዩት እነኝን የመሰሉ ንዋያተ ቅድሳት ጽድት ባለ መልኩ ተይዘው ይገኛሉና ከዚህ ውስጥ እንግዲህ እንደምታዩት ሌሎቹ አልባሳት በየሳጥኑ ያሉት በክብረ በዓል የምንገለገልባቸው ብቻ ናቸው። የዘወትር ንዋያተ ቅድሳት ለብቻ ሌላ ዕቃ ቤት አለ። እዚህ መካከል የምታዩቸው እንግዲህ የብራና መጻሕፍት ናቸው። ጠቅላላ የወረቀቶቹን ጊዜያዊ ስለሆኑ አላወጣናቸውም። የብራና መጻሕፍት ናቸው። ከመጽሐፎቹ ቀጥሎ የምታዩት እነኚህ የድሮዎቹ ነገስታቶች ትልልቆች አባቶች የሚለብሱት የክብር ልብስ ነው። ይሄ እዚህ ጋር ተነፋነፍ የሚባለው የሚታወቅ ልዩ ክብር ያለው የክብር ልብሶች ናቸው። እዚህ ጋር የማሳያችሁ ወይዘሮ ልዕልት ወለተ እስራኤል የሰጡት ስዕል ነው። ይሄ ስዕል እንደምታዩት ሲዘጋ ሳጥን ነው። ይሄ ሳጥን ነው። ነገር ግን ሲከፈት ውስጡ የጌታችን የመድኃኒታችን የኢየሱስ ክርስቶስ አክሊለ ሦክ ያለበት ስዕል ነው እና ይሄ ሁሉ ጥንታዊ መሆኑን ይሄ ደብር የሚያረጋግጥ ቅርሶች ያሉበት ነው። ይሄ የምታዩት ከዝሆን ጥርስ የተሰራ ጽዋ ነው እና ከነክዳኑ ነው፣ ይከፈታል። እንግዲህ ተገጥሞ በክብር በቅርስነት ተመዝግቦ የሚገኝ ነው። ይሄም የምታዩት መቋሚያ ከዝሆን ጥርስ የተሰራ ነው። ብዙ ዘመናትን ያስቆጠረ ነው። ይሄ ፍትሐ ነገሥት ነው፣ የብራና ነው እንደምታዩት ከብራና። ይሄ የምታዩት የብራና መጽሐፍ ቀሌምንጦስ የሚባል መጽሐፍ ነው። የሕግ መጽሐፍ ነው፣ የስርዓት መጽሐፍ ነው። እንግዲህ ብዙ ዓመት ያስቆጠረ ታሪካዊ መጽሐፍ ነው። ይሄ ደግሞ የምታዩት እንግዲህ ለማንሳትም ያስቸግራል። ይሄ በጣም ለመሸከምም ለመያዝም የሚያስቸግር መጽሐፍ ነው። ግብረ ሕማማት ነው። የብራና ግብረ ሕማማት ነው። እንደምታዩት በጣም ትልቅ ነው። ይሄ የምታዩት እንግዲህ የሚገርም ነው። መልበሻ አለው። ስታዩት በዚህ በኩል ይኸውና እጀታ አለው። በዚህ ጋር ሲለበስ በዚህ ጋር በሁለት በኩል እጀታ አለው፣ ይለበሳል። የድኩላ ቆዳ ነው ይሄ።
ነገስታት በራሳቸው ላይ ደፉት የነበረ ከነሐስ የተሰራ ዘውድ፣ ለታቦቱ ክብር በንግስ ጊዜ እንዲዘረጉ የተሰጡ የወርቅ ቅብ ጥላዎች በተጨማሪነት የሚገኙ ሲሆን በጥንታውያኑ አድባራት ጉልላት ላይ የሚስተዋሉት የሰጎን እንቁላሎችም በዚህ ደብር ይገኛሉ። ሰጎን እንቁላሏን ጥላ እስኪፈለፈል ድረስ ዓይኗን ፈጽሞ እንደማታነሳ ሁሉ የክርስቶስም ዓይኖች ሁልጊዜ ወደ ቤተ ክርስቲያንና ምዕመናን የምዕመናንም ዓይኖች በአካልም በሕሊናም ከቤተ ክርስቲያንና ከመስቀሉ እንዳይነሱ በሚል ምሳሌነት ጉልላት ላይ የሚደረጉት የሰጎን እንቁላሎችም ታሪካቸውን ጠብቀው በዚህ ደብር እንደሚገኙም ተመልክተናል።
ይሄ የምታዩት ደግሞ የሰጎን እንቁላል ነው። እንግዲህ እንደሚታወቀው በአሁን ሰዓት በየቤተ ክርስቲያኑ ከጉልላቱ ላይ የሰጎን እንቁላል ምሳሌ ሆኖ ይሰራል እንጂ የሰጎን እንቁላል የለም። በዚህ ደብር እንግዲህ እንደምታዩት እነኚህን ብዛት ያላቸው 12 ናቸው። 12 የሰጎን እንቁላሎች ይገኛሉ። ጥቂቶቹ ነው ለእናንተ ለማሳያ ያወጣ ናቸው። እንግዲህ ይሄ የሰጎን እንቁላል ነው። በወሬና በትምህርት ነው የምናውቀው። በአካል ግን የሰጎን እንቁላሉ ይህን ይመስላል።
እነዚህ ቅርሶች በደብሩ ዕቃ ግምጃ ቤት ክፍል ውስጥ የሚገኙ ሲሆኑ አሁን ድረስ የሚጎበኙበት ሙዚየም አልተሰራላቸውም። ይህ ቢሆንም ግን በተለያየ ጥንቃቄና እንክብካቤ መያዛቸውን ቅርሶቹ ራሳቸው አፍ አውጥተው ይመሰክራሉ።
አያያዛችን እንግዲህ ያው ቤቱም ትንሽ ጠበብ ቢለንም በሁለት ቦታና በሶስት ቦታ ነው። ታችም ምድር ቤትም አለ እንትንም አለ። ይህም እንግዲህ ያው የምታዩት በቆንጆ ሁኔታ ነው የተያዘው። እለት እለት ይጸዳል። ያው ልብሶች ይወጣሉ፣ የሚታጠቡ የሚታጠባሉ። ተቀምጠው በቅርስነት የነበሩትም የነገስታቱ ልብስ አልባሳቶች ያው በተቀመጡበት እንግዲህ በምታዩት በሳጥን ውስጥ ተሰቅለው ይገኛሉ። በእውነት በጣም ታላቅ ቦታ ነው። እንግዲህ አባታችን አቡነ ገብረ መንፈስ ቅዱስ ከተመሰረቱም ያው 108 ዓመታቸው ነው። ከ108 ዓመት ጀምሮ የነበሩት የነገስታቱ ቅርሶች ያው ተጠብቀው በንጽህና ይኖራሉ ተይዘው እንግዲህ በየ6 ወሩ ቁጥጥር ይደረጋል። ይይዛሉ መጽሐፍቶቹን እየተቆጣጠሩ ሁልጊዜም እኔም ያው እዚህ እስክላለው እዚህ አስቆጠርኩኝ ሁልጊዜ ክትትል ይደረጋል። አዎ ጥበቃውም የተጠናከረ ነው። ምንም እስካሁን ግድፈት የለም እንግዲህ።
በስፍራው የሚገኙት አጸዶች አንደበት ኑሯቸው ባያወሩም የቦታውን ጥንታዊነት በእድሜያቸው ይመሰክራሉ። ከቤተ ክርስቲያኑ ምስረታ ጋር በተመሳሳይ 107 ዓመታትን ያስቆጠሩ ቅጥሩን በማስጠበቅ እንደ አጥርና ምልክት ሆነው ዓመታትን ያሳለፉም አሉ። ሰው ቢያልፍም እነሱ ግን እኛ ዘመን ላይ እንደደረሱት ሁሉ ነገም ታሪክን እንደያዙ ይቆያሉ። በቅጥረ ግቢው የሚገኙ ብዙዎቹ ዕድሜ ጠገብ አጸዶችም በንግስተ ነገስታት ዘውዲቱ ምኒልክ የተተከሉ መሆናቸውን ታሪክ አዋቂዎች ነግረውናል።
ከዚህ የምታዩት ከፊት ለፊት ያለው ጽዶች እንደምታዩቸው በ1916 ዓመተ ምህረት የተተከሉ ናቸው። እነኚህ ውፍረታቸው 3 ሜትር ከ15 ነው ዙሪያው ማለት ነው። ወደ ላይ ደግሞ ይሄኛ ወደ 25 ሜትር ነው ወደ ላይ እና ይሄ ነው። ከዚሁ ቀጥሎ እንግዲህ ይሄን ግራር ደግሞ የምታዩት እንግዲህ አንዳንድ ጊዜ ግራር ያው አባቶቻችን ስብሰባ የሚያደርጉበት እንደ አዳራሽ የሚጠቀሙበት ብዙ ችሎት የሚሰጡበት ሁሉ እንደሆነ ያው በታሪክ እንረዳለንና ከዚሁም መካከል ከደብራችን የምታዩት ይሄ ግራር የተተከለው እንግዲህ በ1987 ዓመተ ምህረት ነው። ግን ከትልቅነቱ ስናየው በጣም ብዙ እድሜ ያስቆጠረው ነው የሚመስለንና ያ ፊት ለፊት የምናየው ግን ከዛ ፊት ለፊት የምናየው ቤተ ክርስቲያኑ ሲተከል የተተከለ የአበሻ ጽድ ነው። በ1906 ዓመተ ምህረት ተተክሎ ድሮ ይሄ ቤተ ክርስቲያን ይሄኛው አጥር ከመታጠሩ በፊት አውቶቡስ የሚዞረው እዚህ ጋር እንደነበረ ይነገራል። አውቶቡሱ መጥቶ ወደ ላይ አሁን ጉራራ ተብሎ ብረት ድልድይ ተብሎ የሚያዞረው አልነበረም እና መጀመሪያ እዚህ መጥቶ ይሄን ጽዱን ዞሮ ነበር አቁሞ ሰው ጭኖ ይሄድ የነበረው እና ከዛ በኋላ ነው ይሄ የምታዩት አጥር ሁለተኛ አጥር ተደርጎ የታጠረውና እዚህ መካከል በፊት ሌላ አጥር ነበር። ያፈርሶ ነው ግቢው እንዲሰፋ የተደረገውና ስለዚህ ይሄ አጸድ እንግዲህ ቤተ ክርስቲያኑ ሲተከል አብሮ የተተከለ ታሪካዊ እጽዋት ነውና።
በግቢው የተለያዩ የልማት ስራዎች እየተሰሩ ሲሆን በአስተዳደራዊ መዋቅር ላይ የሚገኙ አካላት ብቻ ሳይሆኑ ከተመሰረተ 57 ዓመታትን ያስቆጠረው ሰንበት ትምህርት ቤትም የበኩሉን እያበረከተ ይገኛል። ቤተ ክርስቲያኑ በቀደሙት ጊዜያት መንፈሳዊ ትምህርት ቤት የነበረው ሲሆን አሁን ትምህርት ቤቱ ስያሜው ተቀይሮ ከቤተ ክርስቲያኑ አስተዳደር ውጭ በመሆኑ መልሶ በመንፈሳዊ ኮሌጅ ደረጃ ለማስቀጠል ጥረቱንም ቀጥሏል።
አሁን ላይ ከቤተ ክርስቲያኗ ልማት ጋር ተያይዞ ብዙ ስራዎችን ይሰራል። በተለይ በባለሙያ ድጋፍ ያደርጋል ማለት ነው። አሁንም ቤተክርስቲያኑ እየታደሰ ነው እንዳያችሁት። እሱን የውስጥ ዲዛይን በመስራት የኛው ተማሪ ሰንበት ተማሪ የሆነ እየሰራ ይገኛል። እንዲሁም በተለያዩ በማማከር በሰበካ ጉባኤም በተለያዩ የልማት ዘርፎች ላይ እየተሳተፈ ይገኛል። እንዲሁም በተጨማሪ አሁን ሰንበት ትምህርት ቤቱ የራሱንም ልማት ማለት ነው ቤተክርስቲያኑ ፈቃደኛ ሆኖ ቦታ ሰጥቶታል። በዛ ቦታ ላይ ልማት ለማልማት እቅድ ይዟል ማለት ነው። ያ ምንድነው 15 ፎቅ ያለው ህንጻ ሁለገብ ህንጻ ለመገንባት ዝግጅቱን አጠናቆ ስራውን ጀምሯል ማለት ነው። ይሄ ፎቅ ተገንብቶ ሲያልቅ የሚሰጣቸው ብዙ አገልግሎቶች አሉት። የመጀመሪያው ቤተክርስቲያንን ከማስቀጠል አንጻር የአብነት ትምህርት ቤት አስፈላጊ ስለሆነ እዚህም ላይ ብዙ የደብራችን እና የኔታ ኤፍሬም የተባሉ ብዙ ሊቃውንት የፈሩበት ቦታ ስለሆነ ያንንም ታሳቢ በማድረግ የአብነት ትምህርት ቤት ማስመስከሪያ የሆነ እዚሁ ማደሪያ ያለው የአብነት ትምህርት ቤት ያቋቁማል። ከዛ በተጨማሪ ደግሞ በፊትም በታሪክ እንዳያችሁት የመካነ ሕይወት መንፈሳዊ ኮሌጅ ነበረ። ስለዚህ እሱንም ለማስቀጠል መንፈሳዊ ኮሌጅ ይኖረዋል። በሶስተኛ ደረጃ የሰንበት ትምህርት ቤቶች ማደራጃ መምሪያ ባወጣው መሰረት ከ1 እስከ 12ኛ ክፍል ይሰራል። ያን ከ1 እስከ 12ኛ ክፍል ልጆችን ለማስተማር ይሰራል። ቤተ መጻሕፍት ይኖረዋል። ቤተ መዘክር ይኖረዋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ አንድ ሚዲያ ይጨምራል። መካነ ሕይወት ሚዲያ የሚባል ይጨምራል።
ያኔ እነ መልአከ ገነት ባስተማሩበት ስፍራ ዛሬ በእግራቸው የሚተካ መምህር ለማፍራት እንቅስቃሴው ተጀምሯል። ይህንን ታሪክ ካቆመበት ለማስቀጠል የሚተባበር ያስፈልጋልና ማን ይሆን ይህንን ጥሪ ተከትሎ አቤት እኔ ያለሁ የሚል የአቡነ ገብረ መንፈስ ቅዱስ ወዳጅ?